እንግዲህ 2016 አጠቃላይ የኢኮኖሚ እድገት አፈጻጸም ተጠናቆ ወጥቷል። የኢትዮጵያ ኢኮኖሚ በአጠቃላይ በ2016 በጀት ዓመት 8.1 የኢኮኖሚ እድገት ማስመዝገቡን ማወቅ ተችሏል። በዚህ ውስጥ እንግዲህ ዋና ዋና የኢኮኖሚ ዘርፎች የምንላቸው አንዱ ግብርና ነው። እርሻንም፣ ሰብልንም፣ የእንስሳት ሀብት ልማትንም፣ ሌሎች ደንን የመሳሰሉትን በውስጡ ይዞ ግብርና በአጠቃላይ በ6.9% አድጓል። ከዚህ ውስጥ ሁሌም ትልቅ በኢኮኖሚ እድገታችን ውስጥ ትልቅ የእሴት ጭመራ የሚያደርገው የዋና ዋና ሰብሎች ዘርፍ በ7.8% ነው ያደገው። ወደ ኢንዱስትሪው ስንመጣ ኢንዱስትሪ ወደ 9.2% እድገት አስመዝግቧል። እንግዲህ ኢንዱስትሪ ውስጥ አምራች ኢንዱስትሪውን፣ ማዕድንን፣ ኮንስትራክሽንን የሚይዝ ሲሆን electricity ን ጨምሮ ይይዛል። ከዚህ ውስጥ በዋናነት በተለይ የትልልቅና መካከለኛ ማኒፋክቸሪንግ ኢንዱስትሪዎች በ10.2% ነው ያደጉት በ2016 ማለት ነው። በእርግጥ እንግዲህ ሲሰሩ የነበሩ ስራዎች በተለይ ከኢትዮጵያ ታምርት ጋር ተያይዞ በርካታ ለውጦች እንዳመጡ ማየት ይቻላል። ቁጥሩም ያንን ነው የሚመሰክረው። ከዛ ሌላኛው የአገልግሎት ዘርፍ ነው። ከአገልግሎት ዘርፍ አኳያ በ7.7% አድጓል ማለት ነው በ2016 በጀት ዓመት። በአጠቃላይ የኢኮኖሚ እድገታችን 8.1% ነበረ የተመዘገበው ማለት ነው። በዚህ ውስጥ ቅድም እንዳልኩት በተለይ ከሪፎርሙ ጋር ተያይዞ ይሄኛው የቅርቡ ሪፎርም ብቻ ሳይሆን የሀገር በቀል ኢኮኖሚ ሪፎርም አንድ ጀምሮ በተለይ አምራች ዘርፎች ላይ የተሰጠ ትኩረት፣ ግብርና ላይ የተሰጠ ትኩረት በእድገታችን ላይ ትልቅ አስተዋጽኦ እንዲያደርግ አድርጓል። ግብርናን ከዝናብ ጥገኝነት አላቆ ዝናብን ብቻ ጠብቆ ሳይሆን በመስኖ በበጋ ማምረት መቻል በርካታ ሚሊዮን ኩንታሎችን ድሮ በማይመረት ዘመን ማምረት፣ በማይመረት ወቅት ማምረት ተችሏል። በሌማት ትሩፋት የተሰሩ ስራዎች ውጤት ማሳየት ጀምረዋል። እንግዲህ በእንስሳት ሀብት ልማቱ በኩል በ GDP ያችን ላይ ወደ 30% ድርሻ አለው ከግብርና ስናይ ማለት ነው። ከግብርና ውስጥ 30 በመቶን የሚወስደው የእንስሳት ዘርፉ ነው። የሌማት ትሩፋት ደግሞ initiative ይህንን እውነተኛ የኢኮኖሚ እሴት መሆን እንዲችል በርካታ ስራዎች ተሰርተዋል። በግብዓት አቅርቦት እና በአጠቃላይ አስቻይ ሁኔታዎችን በመፍጠር ትልቅ ስራ በመሰራቱ በዛም ዘርፍ ለውጥ ማየት ተችሏል ማለት ነው። የማኒፋክቸሪንጉ ቅድም እንዳልኩ በኢትዮጵያ ታምርት ንቅናቄ በትልቅ high level steering ኮሚቴ የሚመራ፣ በተቋምም ውስጥ ተቋማዊ ተደርጎ ፋብሪካዎች ችግር ሲያጋጥማቸው ችግራቸውን በፍጥነት እየፈቱ ከግብዓት አኳያም ይሁን ከፋይናንስ አቅርቦት ከፍተኛ የሆነ ለውጥ ነው ያለው። በጦርነቱ ምክንያትም ቆሞ የነበሩ ፋብሪካዎች ስራ የጀመሩበት፣ በርካታ መቶ ፋብሪካዎች ቆሞ የነበሩ ወደ ስራ ገብተዋል ማለት ነው። አዳዲስ ኢንቨስትመንቶችም አሉ። በዚህም ምክንያት በተሰራው ስራ የአምራች ኢንዱስትሪውም በተለይ ትልልቆችና መካከለኛ የሚባሉት በ10.2% ያደጉበት ምክንያት ያ ነው። የአገልግሎቱ ዘርፍ የምናውቀው ነው። የትራንስፖርት፣ ኮሚኒኬሽን፣ ሆቴል፣ ቱሪዝም አለ። የቱሪዝም ፍሰቱ፣ የቱሪስት ፍሰቱ፣ የውጭ ቱሪስት ፍሰት በዚህ አመት ከኮቪድ በፊት ከነበረበት የተሻለ ሆኗል ማለት ነው። Rebound አድርጓል። በርካታ ቱሪስቶች ኢትዮጵያን ጎብኝተዋል ማለት ነው። ከዚህ ጋር ተያይዞ ያም ዘርፍ የራሱ አስተዋጽኦ አድርጓል። የኢትዮጵያ አየር መንገድ፣ የቴሌኮሙኒኬሽን የመሳሰሉት በአጠቃላይ ትልቅ ሚና ነበራቸው፣ በተለይ በአገልግሎት ዘርፉ እድገት ላይ ማለት ነው። እንግዲህ ይህን ይመስላል ማለት ነው የአምና እድገት። አጠቃላይ የ10 ዓመት እቅድ አቅደን ከዛ የ3 ዓመት እቅድ ከ10ሩ ዓመት የተቀዳ ስናስቀምጥ የ2016ን፣ 17ና 18ን የእድገት ሁኔታ ትንበያ ሰርተን ነበር። ያን ትንበያ ስንሰራ ታሳቢዎች ይወሰዳሉ። ታሳቢው ውስጥ እርግጠኛ ስላልሆንን ያልነበረው አሁን የጠቀስከው የተሟላ የማክሮ ኢኮኖሚ ሪፎርም ነው። ይሄ በጣም ችግር የነበረን ነገር ከስሩ የነቀለ፣ ኢኮኖሚውን ዘመናዊ የሚያደርግ፣ በተለይ ለኢኮኖሚ እድገት ወሳኝ የሆነውን ኢንቨስትመንትና የግሉን ዘርፍ በከፍተኛ ሁኔታ እድል የሚሰጥ በመሆኑ ይሄንን አሁን ታሳቢ ተጨማሪ አድርገን እድገቱ ምን ሊመስል ይችላል በቁጥር ደረጃ የሚለውን exercise እያደረግን ያለ ነው። ግን የዘንድሮ አፈጻጸም ስናየው ከዚህ በፊት የተሰሩ የሪፎርም ስራዎች ውጤታማነት የሚጀምር መሆኑን ስናይ፣ የሰራናቸው አንዳንድ በተለይ ጊዜ የሚወስዱ፣ ውጤት ለማየት ጊዜ የሚወስዱ ስራዎች ውጤታቸውን የምናይበት አመትም እንደሚሆን በማሰብ፣ በተለያዩ ዘርፎች ለምሳሌ በኮንስትራክሽን ዘርፉ ትልቅ ማነቆ የነበረውን የሲሚንቶ ችግራችንን የፈታንበት አመት መሆኑን እና ሌሎች እንደዚሁ ወሳኝ የሆኑ ኢንዱስትሪዎች ወደ ስራ የሚገቡበት መሆኑን ታሳቢ በማድረግ የኢትዮጵያ ኢኮኖሚ ወደ 10% እና double digit እንደሚመለስ በደንብ የሚያመላክቱ ነገሮች አሉ። ግን በደንብ exercise እየተደረገ ነው ያለው። ይህንን የሪፎርሙንም ውጤት የአምናንም አፈጻጸም actual በመውጣቱ ማለት ነው፣ ያንን እንደ ታሳቢ መውሰድ ስለሚጠይቅ ያ የሚሰራ ይሆናል። ግን በጣም የተሻለ ኢኮኖሚ እድገት ነው የሚጠበቀው ማለት ነው። ይሄ የተሟላ የማክሮ ኢኮኖሚ ሪፎርም አንድ የሚያደርገው የሚፈጥረው ነገር ምንድን ነው? ለዘርፎች ትልቅ ማነቆ የሆነውን የግብአት ችግር ከመፍታት አኳያ ነው ማለት ነው። ግብአት ስንል በፋይናንስ ይገለጻል። ፋይናንስ በሀገር ውስጥ ብርም በዶላርም በውጭ ምንዛሪም ይገለጻል። ያ የሚያጠቅምበት የምንጠቀምበት አንዱ ጉዳይ ምንድን ነው? ግብአቶችን በሀገር ውስጥም ማስመረት ይሁን ከውጭ ለማምጣትም ይሁን ትልቅ ሚና የሚኖረው እንግዲህ ፋይናንስ ነው። የኢኮኖሚ እንግዲህ ነዳጅ ነው ብለን ነው አደለ? የእድገት ነዳጅ ነው ብለን ነው የምንወስደው ፋይናንስን፣ እና ያን ከመፍታት አኳያ ትልቅ ሚና ይኖረዋል በዘርፎች። ሌላኛው የዘርፎችን እድገት የሚወስነው በግሉ ዘርፍ የሚደረግ የኢንቨስትመንት መጠን ነው፣ በየዘርፉ ማለት ነው። አሁን ማኒፋክቸሪንግ ኢንዱስትሪን፣ ማዕድንን፣ ቱሪዝምን፣ ግብርናንም ብንመለከት የዘርፉ እድገት ላይ የግሉ ዘርፍ ኢንቨስትመንት ትልቅ ሚና ይጫወታል። ይሄ የተሟላ የማክሮ ኢኮኖሚ ሪፎርም እንዲሁ የመጀመሪያ ውጤቶቹን እንግዲህ 2 ወሩ ነው አደለ ስናይ፣ በፊት በጣም በብዙ ኢንቨስተሮች ይነሳ የነበረን ትልልቅ ጥያቄ የመለሰ ነው የነበረው፣ እና በዚህም ምክንያት በዘርፎች የሚመጣ ኢንቨስትመንት ትልቅ እንደሚሆን ይጠበቃል። ለምሳሌ አንዱ ኢንቨስተሮች ከሚጠይቁት ውስጥ የነበረው የውጭ ምንዛሪ እጥረት የሚል ነው። Already ይሄ የማክሮ ኢኮኖሚ ሪፎርሙ የተሟላው ምንድን ነው ያደረገው? የውጭ ምንዛሪ ፍሰት የተሻለ እንዲሆን አድርጓል። ይሄን በ export፣ በ remittance፣ በ FDI ጅምር ውጤቶቹ በደንብ ያሳያሉ ማለት ነው። በነፃ ከገበያ ላይ መገበያየት መቻል የራሱ ሚና ይኖረዋል። ከዛ በተጨማሪ የሚጠይቁት የነበረው የውጭ ኢንቨስተሮች በተለይ invest ካደረግን በኋላ ትርፋችንን በውጭ ምንዛሪ መውሰድ ብንፈልግ የድሮ ሕግ ይከለክል ነበር። በዛም ምክንያት ኢትዮጵያ ትልቅ አቅም እንዳላት አውቀው invest ለማድረግ መምጣት የሚፈልጉ ሰዎች ኢንቨስተሮች እንኳን ውሳኔያቸውን አዘግይተው ነበር ማለት ነው። በዚህም ምክንያት የ currency convertibility guarantee የሚባለው ማለት ነው። በዚህም ምክንያት ስለተፈታ በከፍተኛ ሁኔታ ኢንቨስትመንት በእነዚህ ዘርፎች የሚጨምር ይሆናል። ኢንቨስትመንት ጨመረ በዘርፎች ማለት በዘርፎች ምርትና ምርታማነታቸውን መጨመር ይቻላል ማለት ነው። በአጠቃላይ በኢኮኖሚ ውስጥ ለእድገት ምንጭ የሆኑ ዘርፎች የነበረባቸውን ትልልቅ ማነቆ የፈታ በመሆኑ የኢኮኖሚ እድገቱ ላይ በዛው መጠን ትልቅ ውጤት የሚኖረው ይሆናል ማለት ነው። የዜጎች ሕይወት ላይ የሚኖረውን በጫናም ልናየው እንችላለን። ምንስ ነው ጥቅም ይኖረዋል የሚለውን ማየት ያስፈልጋል። ዜጎች በኢኮኖሚ ውስጥ ተሳታፊነታቸውና ተጠቃሚነታቸው በጣም ትልቁ መለኪያ እሱ ነው አይደለም? የአንድ ኢኮኖሚ ውጤታማነት የእድገት ጥራትም ስንል ዜጎችን አሳትፎ በዛ ላይ ከውጤቱ ደግሞ ዜጎች የሚጠቀሙበት መሆን አለባቸው የሚል ነው። ከዚህ አኳያ እንግዲህ የኢትዮጵያ ኢኮኖሚ ትልቁ shift ብዝሃ ዘርፍ፣ ብዝሃ ተዋናይ፣ ብዝሃ ተጠቃሚ የሚለው ነው። የተሟላው የማክሮ ኢኮኖሚ ማሻሻያ የሚያደርገው ነገር አንድ ምንድን ነው? ኢንቨስትመንትን ያስፋፋል። ኢንቨስትመንት ሲስፋፋ ዜጎች ስራ እድል ያገኛሉ ማለት ነው። በስራ እድል ዜጎች ተጠቃሚ ይሆናሉ፣ በልማት ውስጥም ተሳታፊ ይሆናሉ።
የግሉ ዘርፍም ቢሆን በተለይ አገራዊ የግሉ ዘርፍ ተሳስሮ ከነበረበት ሲፈታ የተሻለ ኢኮኖሚ ውስጥ ስራ ሰርቶ ትርፍ የሚያገኝበት፣ የተሻለ ከኢንቨስትመንቱ የሚጠቀምበት፣ ኢንቨስትመንቱም የሚሰፋበት፣ ባለሀብቶቻችን ወደ ባለጸጋ የሚቀየሩበትም እድል ይሰጣል ማለት ነው። ይሄ እንግዲህ ከተሳታፊነት ከተጠቃሚነት አኳያ ያንን እናያለን። ሌላው የዋጋ ንረትን ለምሳሌ ብንመለከት የኢትዮጵያ የዋጋ ንረት ስናየው የዋጋ ንረት መንስኤዎች ብለን ብንወስድ ይሄ የአጭር ጊዜ ከገንዘብ ጋር የተገናኘ የዋጋ ንረት ብዙ አይደለም። በኢትዮጵያ ውስጥ ትልቁ የኢትዮጵያን የዋጋ ንረት መነሻ የምርትና ምርታማነት እጥረት ነው። የአቅርቦትና የፍላጎት አለመመጣጠን ነው። ቅድም እንዳልኩት በዘርፎች ምርትና ምርታማነትን በከፍተኛ ሁኔታ የሚያሻሽል በመሆኑ ይሄ ሪፎርም በገበያ ውስጥ የሚኖር አቅርቦት የግብርና ምርት ይሁን የኢንዱስትሪ ምርቶች የተሻለ ይሆናሉ ማለት ነው። በዚህም ምክንያት የዋጋ ንረቱን የተሻለ ከማድረግ አኳያ የራሱ ሚና ይኖረዋል። ዜጎች ስራ አግኝተው የተሻለ ገቢ ሲያገኙ ደግሞ የዋጋ ንረት ቢኖር እንኳን መቋቋም የሚችሉበት አቅም ይኖራቸዋል ማለት ነው። እንግዲህ ከተጠቃሚነት ከተሳታፊነት አኳያ ይህንን ካልኩ እንዳነሳኸው ደግሞ ተጋላጭ ዜጎች ደግሞ ይኖራሉ። እነዛን ዜጎች ደግሞ የተሻለ ከዚህ የሪፎርም already ባላቸው ተጋላጭነት እንዳይጎዱ የተሰሩ ከሪፎርሙ ጋር ተያይዞ በርካታ ስራዎች አሉ። እውነት ነው። ጥሩ በማሰብ ይሄ ነገር የቆየ ለዘመናት መስተካከል ሲኖርበት የቆየ የሆነ ኢትዮጵያ አድርጋ ማታውቀው almost ነገር በመሆኑ የማይታወቅ ሰፈር ውስጥ እየተገባ ስለሆነ የሌሎች ሀገራትንም ልምድ ሲታይ ይሄ ነገር እንዴት ይሆን ይሆን የሚለው ሰውን ሁሉ አስግቶ ነበረ። ያው ከዚህም ከዛም ደግሞ negative ድምጾችም ነበሩ አደለ? ይሄ ነገር በቃ ችግር ሊፈጥር ነው፣ ሌላ ጋር የታየው አይነት ነገር ይፈጥራል ተብሎ ተጠርጥሮ ነበረ። ግን ያ አልሆነም። በጣም ብዙ ምክንያት አለው ያልሆነበት ምክንያት። አንዱ ይሄ ጉዳይ የተመራበት መንገድ ነው። ይሄ ጉዳይ የተመራበት ስል ከመነሻው መምራትን ጉዳዩን ለምሳሌ ሪፎርሙን እንዳደረግን ካረግን በኋላ ያለውን አይደለም የማነሳለን። ከመደረጉ በፊት ይሄ ከነዚህ ተቋማት ጋር የነበረ ሪፎርሙን ለማድረግ ድጋፍ ፍለጋ የነበረ ስራና ድርድር 5 ዓመት የፈጀ መሆኑን ሰው ይዘነጋል። 5 ዓመቱን ዝግጅት ነው የተደረገው ማለት ነው። ይሄ ጉዳይ ችግር ቢያመጣ እንኳን ችግሩን በምንቋቋም ልኩ መሆን እንዲችል በጣም በርካታ ነው ድርድሮች ተደርገዋል ማለት ነው። ጠንካራ አቋም ተይዞ በዚህም ምክንያት ቅድመ ዝግጅቱ ቀላል አልነበረም፣ ያ እንዳይሆን። ሁለተኛው በሪፎርሙ ውስጥ ዋና ዋና ጉዳይ ተብለው ሪፎርሙ የሚያስገኘው ጥቅም ብቻ ሳይሆን ትኩረት የተሰጠው፣ እኩል ቦታ የተሰጠው ሪፎርሙ ተጽዕኖ በተለይ ተጋላጭ የሆኑ ዜጎች ላይ ምን ሊሆን ይችላል፣ ያን ተጽዕኖ እንዴት አድርገን እንቋቋማለን የሚል ነው የነበረው። በዚህ ውስጥ ትልቁ ከሌሎች አገራትም ጋር ይሄን ሪፎርም ካደረጉ ትልቁ ልዩነቱ ሪፎርሙን ሲያደርጉ የተዉትን ነገር እኛ አደረግን ለዜጎቻችን ጥቅም ስንል ማለት ነው። ከባድ ነው ያንን ማድረግ፣ ግን ማድረግ አስፈላጊ ነበረ። ምንድን ነው አንዱ ለምሳሌ የደሞዝ ጭማሪ ነው። ከደሞዝ ጭማሪ አኳያ በተለይ ዝቅተኛ ተከፋይ የሆኑ civil servant ኦችን በኢትዮጵያ ታሪክ ሆኖ ማያውቅ ከ300% እና ከዛ በላይ ጭማሪ እንዲኖር ነው የተደረገው። Safety net ነበረን በፊትም ተጋላጭ ዜጎችን ድጋፍ የሚደረግበት፣ ይሄ እንዲሰፋ ተጨማሪ ተደራሽ እንዲሆን ነው የተደረገው። ድጎማዎች በከፍተኛ ሁኔታ የምግብ ላይ ያለ ድጎማ፣ ማዳበሪያ ላይ የሚኖር ድጎማ፣ ነዳጅ ላይ የሚኖር ድጎማ የዚሁ አካል ሆኖ ፓኬጅ ተደርጎ ነው የመጣው። ሪፎርሙ የሚያመጣው ጥቅም ብቻ ሳይሆን ጉዳቱንም ለመቋቋም ዜጎቻችን ጋር ለመድረስ ያደረግነው ነገር አንዱ ይሄ በታሰበው መልኩ ከእጅ እና ከቁጥጥር ውጭ እንዳይወጣ ትልቅ ሚና ተጫውቷል ማለት ነው። ሌላኛው የእኛን ሀገርና ሌሎቹን ኢኮኖሚ ሁኔታ እና የመንግስት አስተዳደርን የተለያዩ መሆኑን እንዘነጋለን ብዙ ጊዜ የዚያን ነገር ስናነሳ። ለምሳሌ የኢኮኖሚ ሁኔታ ስል አንዱ የኢኮኖሚ መገለጫ መንግስት ወጪ የሚያወጣባቸው ዘርፎች የቶቹ ናቸው? መንግስት በወጪው ላይ በበጀቱ ላይ ትኩረት የሚሰጠው የቱ ላይ ነው? በተለይ ማህበራዊ አገልግሎት፣ ማህበራዊ ፍትህን ለማረጋገጥ የሚሰሩ የጤና፣ የትምህርት የመሳሰሉ ጉዳዮች ከሌላ ሀገር እና የኢትዮጵያን ማወዳደር ይኖርብናል ማለት ነው። የዚህ አይነት ሪፎርሞች የዋጋ ንረት አምጥተው ዜጎች በተለይ ማህበራዊ አገልግሎት ላይ ትልቅ ጫና ይፈጥራል የሚል ነው አንዱ። ኢትዮጵያ ውስጥ ጤናን ብንመለከት የህፃናት የእናቶች ጤና ከታች እስከ ላይ ለየትኛውም አይነት ዜጋ በነፃ ነው እንደምታውቁት፣ በመንግስት ሆስፒታሎች፣ በመንግስት የጤና ተቋማት አንዱ እሱ ነው። መድኃኒት subsidize ተደርጎ ነው የሚመጣው በከፍተኛ ሁኔታ። መንግስት የመድኃኒት መኖርን እርግጠኛ ለመሆን ብዙ ስራዎች ነው የሚሰራው፣ ብዙ invest ያደርጋል። በጤና በኩል ስለዚህ ዜጎች ጋር ሌላ እንኳን መከፈል ያለበት ቢኖር በጣም ጥቂት የሚከፈል በመሆኑ የተነሳ ከዜጎች አቅም ውጭ የሆነ አይደለም ማለት ነው። መጀመሪያውኑ በጣም subsidize ተደርጎ ነው የጤና አገልግሎት የሚሰጠው። ሌላው ትምህርት ነው። እንደምታውቁት ትምህርት በተለይ አሁን ከትምህርት ቤት ምገባ ጀምሮ የጠቅላላ ትምህርት ላይ ማለት ነው፣ elementary እንግዲህ የትምህርት ቤት ምገባዎች አሉ። በሚሊዮን የሚቆጠሩ ተማሪዎች በቀን ሁለት ጊዜ ምግብ ይመገባሉ። የትምህርት ቤት ክፍያ የለም በ public school ውስጥ አይደለም፣ በመንግስት ትምህርት ቤት ውስጥ መጽሐፍ፣ የትምህርት ግብአት በነፃ ተሰጥቶ እስከ high school ብቻ አይደለም ዩኒቨርሲቲ dorm አቅርቦ ምግብ አቅርቦ ትምህርት በነፃ እንግዲህ 4-5 ዓመት እና ከዛ በላይ ተማሪዎች ገብተው ወላጅ ላይ ምንም ጫና ሳይኖር ከትምህርት ወጪ አኳያ ያንን ያደርጋል መንግስት ማለት ነው። እሱ ብቻ አይደለም። በግብርና ይሄ የደህንነት ተኮር ወይም ድህነት ተኮር የምንላቸው አለ፣ welfare ተኮር የሆኑ ዘርፎች መንገድን ማስፋፋት፣ የግብርና ላይ የምናደርገው ኢንቨስትመንት፣ በአጠቃላይ የኢትዮጵያ መንግስት ለየት የሚልበት ከሌላው የኢትዮጵያ ወጪ አስተዳደር አጠቃላይ እና የበጀት አመዳደብ ለየት የሚለው ዜጎችን በሚጠቅም መልኩ ማህበራዊ ዘርፎች ላይ ከፍተኛ ወጪና ድጎማ የሚደረግ በመሆኑ እንደ መንግስት ከሪፎርሙ ጋር ተያይዞ የሚመጣውን ጫና መንግስት ይሸከማል እንጂ ወደ ዜጋው የሚያልፈው በጣም ጥቂት በመሆኑ በቀጣይም ከዚህ ሪፎርም ጋር ተያይዞ የሚመጡ ጉዳዮች ዜጎች ላይ እንዳይደርሱ ከፍተኛ ጥረት ነው የሚደረገው። ለዛም ነው እንግዲህ ይሄ በታሰበው መጠን ችግር ሳያመጣ እንግዲህ እስካሁን ባየንበት ሁኔታ ላይ ውጤታማ ሆኖ የተገኘው ማለት ነው።